አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ጦይባ ዩቱብ የጦይባ ዩቱብ ቤተሰቦች እንዴት ናችሁ? ደህና ናችሁ? ከኔ ጋር ሁሉም ሰላም አልሐምዱሊላህ። እና እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ ብዝት ይበልልኝ። ዛሬ ደግሞ ብቅ ብያለሁኝ። ወሬ አላበዛም፣ በትንሹ ነው። እሺ ጠብቁኝ፣ ስሙኝ። እሺ የሆነ ታሪክ፣ ደስ የሚል ታሪክ፣ ራስን መሆን ወይም ባለን ነገር መብቃቃት የሚል ታሪክ ነው። ደስ የሚል ነው። ባለን ነገር ማመስገን በጣም ደስ ይላል ማለት ነው። የሰውን የራሳችንን አማረን የሰውን ጥሩ ነው ብለን ከምናስብ የራሳችንን ጥሩ ነገር ነው ብለን ማሰብ ትልቅ ነገር ነው እና ዛሬ ይዤላችሁ መጥቻለሁኝ ዶሮዋና ቆቋ በሚለው ታሪክ አርጌ ይዤ መጥቻለሁ ማለት ነው። ደስ የሚል ነው። አዳምጡኝ። Subscribe፣ like፣ share እያረጋችሁ አዲስ ነኝ አበረታቱኝ። እና ለማንኛውም እስኪ ልጀምር ወደ ታሪኩ ማለት ነው። እሺ ፈጠን ብዬ ታሪኩ እንዲህ ነው። ቆቅና ዶሮ በጣም ይቀናኑ ነበር ማለት ነው። እሺ በጣም ይቀናኑ ነበር እና ቆቋ በዶሮዋ መኖር፣ በዶሮዋ ያኔ መኖሪያ ቤት፣ ስለ ሁኔታዋ በቃ ስለ ኑሮዋ በጣም ትቀና ነበር ማለት ነው ቆቋ። ዶሮዋም እንደዛው ማለት ነው። ዶሮዋም እንደዛው ስለ ቆቋ ስለ ኑሮዋ በጣም ትቀና ነበር። ልክ እኛ አሁን አንዱ በአንዱ እንደምንቀናና ወይም የከሌ የከሌ ኑሮ እኮ ደስ ይላል፣ እኔ እንደዚህ ቢሆንልኝ ብለን የምንመኛለን አይደለ? ቢሳካልን ብለን የምንመኝ አለን እና ይሄ ነው በጣም ደስ የሚል ነው እና እስከ መጨረሻው አዳምጡ ትላለሁኝ። እና ሁላችንም የራሳችን የሆነ ኑሮ አለን። ደስ የሚል ነው። ያኔ ደስ ይላል ካልነው በጣም ደስ ይላል ማለት ነው። ከምንፈልገው በላይ አላህ ሰጥቶናል ማለት ነው። እና አንድ ቀን ቆቋ አንቺ እኮ ደስተኛ ነሽ ዶሮ፣ እኔ እኮ ደስተኛ አይደለሁም፣ በዱር ነው የምኖረው። አንቺ ግን በቤት ውስጥ ነው የምትኖሪው፣ ውሃ ይቀርብልሻል፣ ምግብ ይቀርብልሻል። እኔ እኮ ማስኜ ለፍቼ ነው የምበላው ትላታለች ቆቋ ለዶሮዋ ማለት ነው። አንቺም እኮ እየያዙ ቶሎ ቶሎ አያርዱሽም። እኔ እኮ እየያዙ ያርዱኛል፣ ምግብ ቢሰጡኝ፣ ውሃ ቢሰጡኝ፣ ስንት ነገር ስንት ታሪክ አለብኝ እኔስ በቤት ውስጥ እየኖርኩ ትላታለች። እናም አንድ ቀን ነይ እስኪ እኔ ቤት ዛሬ እንደር፣ እኔ ቤት እንደር ትላታለች ዶሮ ማለት ነው ለቆቋ። ከዛ ይዛት ትሄዳለች ማታ ወደ ዶሮዋ ቤት ይሄዳሉ ማለት ነው። ከዛ ይሰፍራሉ። ታውቃላችሁ እንግዲህ ማታ ቆጥ ላይ ነው የሚሰፈረው። በገጠር በኛ ቆጥ ላይ ነው የሚሰፍሩት ዶሮዎች ማለት ነው። እና ይሰፍራሉ አብረው ቁጭ ይላሉ። ማታ ሲሆን እንጨት ይነደዳል። ሀገራችን እንጨት ኩራዝ ነበረ። ያው አሁን እንትኑ እየተሻሻለ መጣ እንጂ ማለት ነው። እና ያ እንጨት ሲነድ ጭስ አለው። ጭሱ በጣም ነው አይን የሚያቃጥል ማለት ነው። ቆቋ አይኗን ጭራሽ መቋቋም አትችልም በጭስ ላይ ማለት ነው። ከዛ ሁለት ታለቅሳለች ማታ ቆጥ ላይ ሰፍራ ተታይ ጭሱ የእሳቱ የምድጃው ሲጨስባት ሙቀቱ ጭሱ አለ ሲጨስባት እንዲሁ ስታለቅስ አይኗን እንደጨመቀች ትታድራለች። ጉድ ነው ጉርጉር ጉድ ጉድ እንዲሁ ጉድ እንዲያለች ታድራለች ማለት ነው። ለካ የኔ ኑሮ ለካ ይሻላል፣ ለካ ዝም ብዬ ነበረ እኔ በዶሮዋ መቀናው እያለች ታድራለች። እሺ ጧት ተገናኙና እስኪ በይ ወረዱ ሁለቱም ተቆጥ የቆቅ እንዴት ነው ግን የኔ ኑሮ ደስ ይላል አየሽው፣ እንዴት ነው የኔን አዳር ትላታለች። ኧረ ተይው አንቺዬ እንዲያለቀስኩ አይደል እንዲያደርኩት እንዲያለቀስኩ እኮ ነው የነጋው ትላታለች። አዎ እዩ እንዲህ እያለቀስኩ ነው እኔም ያለሁት በእኔ አትቅኒ ትላታለች ዶሮዋ ማለት ነው። እሺ ዛሬ ደግሞ እኔ ቤት ነው የምናድረው ትላለች እትዬ ቆቅ ማለት ነው። ከዛም እሺ ትልና እትዬ ዶሮ በማግስቱ ማታ አብረው ታይዘው ወደ ዛፋቸው ይሄዳሉ። ያው ቆቅ የምታድረው በዛፍ ላይ ነው አይደለ? በዛፍ ላይ ተንጠልጥላ ነው የምታድር። ከዛም ይሄዳሉ ይሰፍራሉ ማታ። ከዛም ሲሰፍሩ ምን ይመጣል? ዝናብ። ምን ይመጣል? በረዶ፣ ንፋስ ይመጣል። ሌሊት ነው ማለት ነው። እና ሲመጣ ቆቅ ትቋቋማለች። በተፈጥሯ ጠንካራ ናት ዶሮ ማለት ነው። እና ዝናብም ቢመጣ እንደዚህ ኩርፍፍ ብላ የማሳለፍ፣ በረዶም ቢሆን የማሳለፍ አቅም አላት ማለት ነው። አላህ ሁላችንም የሰጠን እንደ አማችን ነው። ኑሮ የሚሆን ማንኛውንም ነገር በሽታም ቢሆን አንድ ሰው እንደ አሙ ነው የሚሰጠው ይባላል እና ያንን እንዲሁ እንዲሁ እንደዘነበ፣ እንዲሁ ንፋስ እንዲሆነ፣ በረዶ እንዲሆነ ይነጋል ሌሊቱ ማለት ነው። ከዛም በኋላ እንዴት አደርሽ ጧት፣ እንዴት አደርሽ ዶሮ፣ አየሽልኝ የኔን ኑሮ ትላታለች ቆቅ። እንዴ አደርኩ እኮ እንዲሁ እንደበሰቅኩ እንደበሸቅኩ እንደበሰበስኩ አደርኩኝ። እንዲያው ይሄ ነው እንደ ለካ ኑሮሽ፣ እኔ እኮ ቀና ነበር ባንቺ ኑሮ ትላታለች ዶሮ ማለት ነው። እና ይሄ ታሪኩ ለእኛ ነው። ሁላችንም በሰው ታሪክ ወይም በሰው ኑሮ የተሻለ እንደ ከሌ ቢሆን የተሻለ ቢሆን እኮ የኔ እኮ ዝም ብሎ ነው ኑሮዬ ብለን የምናስባለን ማለት ነው። ሁሉም ስህተት ነው ማለት ነው። ስህተት ነው። እኛ ባለን ነገር ስናመሰግን አላህ ይጨምርልናል። እና ባለን ነገር አመስጋኝ እንሆን። ታሪኩ ለእኛ ነው። በጣም ለገባው ያኔ እንዲገባ ብቻ ያኔ እኔ እንጃ እንደነገርኳችሁ ተገባችሁ በጣም ደስ የሚል ታሪክ ነው ማለት ነው። ሁላችንም ባለን ነገር ስናመሰግን ነው አላህም የሚጨምርልን። የዶሮና የቆቋ ታሪክ እንዲህ ነው ማለት ነው። እና ለካ በማግስቱ እንደገና በሶስተኛው ቀን ሁሉም በየቤቱ፣ ያችኛይቱ የምትችለው በረዶውን ንፋሱን ነው። እችኛይቱ ደግሞ ዶሮ ደግሞ ጭሷን ትችላለች ማለት ነው። በቆጥ ላይ ጭስ አይኗን ገጥማ ታሳልፋለች። አይኗ አያለቅስም ማለት ነው። ጠንካራ ናት ማለት ነው ለጭሱ። እና ሁሉም ያለ ቦታው ሲሆን አያምርም ማለት ነው። አላህ ያሰጠን ሁላችንም በቦታችን እንደምንችለው አድርጎ ነው የሰጠንና በጣም ደስ የሚል ታሪክ ነው። አዳምጡት። ሁላችንም እኔ ብሆንስ ብለን እናስበው ማለት ነው። እስካሁን ስላዳመጣችሁኝ አመሰግናለሁ። ታሪኩን ስሩበት። የሌላ ነገር መቅናት የለብንም ወይ እንደ ከሌ በሆንሳ እንደ ጓደኛ በሆንሳ ብለን ማሰብ የለብንም። የራሳችንን እናመስግን፣ እንቀበል እላለሁኝ። እስካሁን ስላዳመጣችሁኝ አመሰግናለሁ። ወዳችኋለሁ። Subscribe፣ like ምናምን አርጉኝ ማለት ነው። በጣም ነው የምወዳችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።